ሰላም ሰላም፣ ውድና እየተከበራችሁ የሳዳ ዩቱብ ተመልካቾች በሙሉ እንዴት ናችሁ? ልኝ ደህና ናችሁ? እኔ ጋር እግዚአብሔር እየተመሰገነው ሰላም ነው። እናንተ ባላችሁበት ሰላም ፍቅሬን እመኛለሁ። ፈጣሪ ሀገራችን እንዲሁም ሰላምን ያብዛልን። ዋና ሀገራችን ሰላም መሆን ነው። ዛሬ ያመጣሁላችሁ ስለ ታሪክ ነው። ታሪኩ ደግሞ ባለፈው ስለ ውድቀት part 1 ወድቆ መነሳትን ነበረ እያነበብኩላችሁ። ዛሬ ደግሞ ያው አላረ የግል ስራና ስለ የራስ የግል ስራና የመንግስት ስራ እውነትም ያው ሆኖም ተቀጣሪ ስራ የቱ እንደሚበልጥ ነው ዛሬ ነው የማነብላችሁ። እንደምትወዱ ተስፋ አደርጋለሁ። ማንኛችንም ብዙ ሰው ተቀጥሮ መስራትን ሊወድ ይችላል። ምክንያቱም የሚወድበት ምክንያት ሊኖር ይችላል። ግን ግል ስራን ደግሞ የሚጠላ የለም። ያው እዚች ጋር አለመቻል ወይም አለአቅም ጉዳይ ካልሆነ በስተቀር ይመስለኛል። እና እዚች ጋር አነባለሁ። እንደምትወዱ ተስፋ አደርጋለሁ። ከወደዳችሁ እዚህ ጋር subscribe ማድረጉ like ማድረጋችሁ እንዳትረሱ እና ተከታተሉልኝ። እና እዚች ጋር ያው እንዳልኳችሁ ባለፈው ነግራችኋለሁ። ማንበብ ላይ በጣም ጎበዝ አይደለሁኝም። ውልክፍ ነኝ። ውልክፍ ትሉኛለህ እንዴ? ውልክፍ ነኝ። ያው ደግሜ ለማንበብ እሞክራለሁ እና እላችኋለሁ። አሁን ተከታተሉኝ እሺ። በቻይና ውስጥ ጀግና ባለጸጋ የሆነ ጃክ ማክ ሲሆን 39 ቢሊዮን ዶላር የሚገመት ሀብት አለው። ጃክ ማክ እንዲህ ይላል፣ ገንዘብና ሙዝ ከዝንጀሮ ፊት ባስቀምጥ ዝንጀሮዎቹ ሙዙን ይመርጣሉ። ምክንያቱም ገንዘብ ብዙ ሙዝ እንደሚገዛ አያውቁም። አብዛኛ ሰው ላይ ተመሳሳይ ሙከራ ብታደርጉና በአንድ የተወሰነ የግል ስራ ቢዝነስ እና በወር ደመወዝ መካከል ምርጫቸው ምን እንደሆነ ብትጠይቁ አብዛኛዎቹን ሰው ወርሃዊ ደመወዝ ያለውን ስራ ይመርጣሉ። ምክንያቱም በትንሹ ቢሆን የግል ስራ ቢዝነስ ከወርሃዊ ደመወዝ የበለጠ ገቢ እንደሚያመጣ ህይወት የሚቀይር ይህ እንደሆነ ስለማያውቁ ነው። ሰዎቹ ለደህንነት የሚረዱት ነገሮቹ አንዱ የግል ስራ ቢዝነስ የሚመጡትን እድሎቹን ማየት አለመቻላቸው ነው። ምክንያቱም በህይወት ዘመናቸው ሁሉ ትምህርት ቤቶች የሚማሩት ስራ ማለት ሁል ጊዜ ለወርሃዊ ደመወዝ መስራት መሆኑን ነው። ለስራቸው ከመስራት ይልቅ ሌሎቹ መስራትን ብቻ አማራጭ እንደሆነ ተምረዋል። እውነት ነው፣ የወር ደመወዝ ከደህንነት ይጠብቃል፣ ነገር ግን ሀብት እንዳታገኝ ያደርጋል። በህይወት ከጠዋቱ እስከ 2 ሰዓት የሚሰራ ተቀጣሪ ሰው ሀብታም ሆኖ አይቼ አላውቅም። እና ይሄ ነው መጨረሻ ላይ ይሄ ነው የምለው። እውነት ነው። በጣም ከግል ስራ ማለት ተቀጣሪነት ስራ ግል ስራ እንደሚበልጥ እዚች ጋር ተረድቻለሁ። እናንተም እንደምትረዱ ተስፋ አደርጋለሁ። እውነት ነው። እውነት ለመናገር በጣም ከባድ እንደሆነ ነው። በጣም ለውጥ እንዳለ ነው እዚህ ታሪክ ላይ እየሰማሁት ማለት ነው። እና ይሄ ታሪክ እንደምትወዱ ተስፋ አደርጋለሁ። አሁንም ደግሜ አነብላችኋለሁ። ላትረዱ ትችላላችሁ። በቻይና ውስጥ ጀግና ባለጸጋ የሆነ ጃክ ማክ ሲሆን 39 ቢሊዮን ዶላር የሚገመት ሀብት አለው። ጃክ ማክ እንዲህ ይላል፣ ገንዘብ ሙዝ ከዝንጀሮ ፊት ብታስቀምጥ ዝንጀሮ ሙዙን ይመርጣሉ። ምክንያቱም ገንዘብ ብዙ ሙዝ እንደሚገዛ አያውቁም። አብዛኛዎቹ ሰው ላይ ተመሳሳይ ሙከራ ብታደርግና በአንድ የተወሰነ የግል ስራ ቢዝነስ እና የወር ደመወዝ መካከል ምርጫቸው ምን እንደሆነ ብትጠይቁ አብዛኞቹ ሰው ወራዊ ደመወዝ ያለውን ስራ ይመርጣሉ። ምክንያቱም ትንሽ ቢሆን የግል ስራ ቢዝነስ ከወራዊ ደሞዝ የበለጠ ገቢ እንደሚያመጣና ህይወት የሚቀይር ይህ እንደሆነ ስለማያውቁ ነው። ሰዎቹ ደህንነት ከሚረዱት ነገሮቹ አንዱ የግል ስራ ቢዝነስ የሚመጡትን እድሎቹን ማየት አለመቻላቸው ነው። ምክንያቱም በህይወት ዘመናቸው ሁሉ ትምህርት ቤቶቹ የሚማሩት ስራ ማለት ሁል ጊዜ የወራዊ ደመወዝ መስራት መሆን ነው። ለራሳቸው ከመስራት ይልቅ ለሌሎቹ መስራት ብቻቸውን አማራጭ እንደሆነ ተምረዋል። እውነት ነው፣ የወር ደመወዝ ከደህንነት ይጠብቃል፣ ነገር ግን ሀብት እንዳታገኝ ያደርግሃል። በህይወቴ ከጠዋቱ 2 ሰዓት እስከ 12 ሰዓት የምሰራ ተቀጣሪ ሆኖ አይቼ አላውቅም ይላል። እና ያልኳችሁ መለወጥ የለም፣ ተቀጣሪ አይለወጥም ነው። ከዚህ ታሪኩ እኔ እየተረዳሁት እና እየተማርኩት ማለት ነው። እና ማንኛችንም እውነት ግል ስራ እንደምበልጥ እውነት ተረድቻለሁ። እናንተም እንደምትወዱ ተስፋ አደርጋለሁ። ስላዳመጣችሁ እጅግ አድርጌ አመሰግናለሁ። ክበሩልኝ እና like፣ share፣ subscribe ማድረጋችሁ እንዳትዘነጉ። አመሰግናችኋለሁ። እና ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። ሀሳብ አስተያየታችሁን ይቀበላለሁ። እኔም ከእናንተ አንድ ነገር መማርን እፈልጋለሁ። የቱ መጥፎ እንደሆነ የቱ ጥሩ እንደሆነ comment ላይ አስቀምጡልኝ፣ ይቀበላለሁ። እና እንደምትወዱ ተስፋ አደርጋለሁ። አመሰግናለሁ ስላዳመጣችሁ ክበሩልኝ። የላ መሰላም ደህና ደሩልኝ።